بسم الله الرحمن الرحيم، الحمد لله رب العالمين، ثم الصلاة والسلام على أشرف الأنبياء والمرسلين نبينا محمد عليه أفضل الصلاة وأتم التسليم، وبعد، فسلام الله عليكم ورحمته وبركاته። ኸይር ኢንሻአላህ። በባለፈው ክፍላችን ከንያ ክፍሎችን የተመለከትነው። ንያን ለሁለት ከፍለን ፊዕልያና ሕክምያ ብለን ከፍለናቸዋል። ልዩነታቸውም እንደሚመስል በባለፈው record ኣችን ላይ በደንብ ተነጋግረናል። ዛሬ የምንነጋገረው ማለት ነው ወሳኝ የሆነ መልእክት ነው። I think በደንብ ማወቅ የሚገባን የሆነ part ነው ብዬ አስባለሁ። እንደኔ ምንድን ነው፣ ብዙዎቻችን ውዱእ ስናደርግ፣ የተለያዩ ማለት ሻዋር የምንወስድባቸው ቦታዎች ላይ፣ ሰላ ስንሰግድ፣ የተለያዩ ነገራቶችን ዒባዳዎችን ስንሰራ ንያ ያስፈልጋል ብለናል። ይህ ንያ ተጩሆ ነው የሚነገረው፣ ማለት በጃህር ነው የምንለው ወይንስ በቀልባችን ያንን ስራ ልንሰራው ነው ብለን መነየት ነው? አሁን ብዙዎቻችን ተለፉዝ የምናደርጋለን፣ ጀህር የምናደርጋለን፣ በምላሳችን ንያውን እንለዋለን። ይህ ነገር የተገባ ነው ወይ? እንደ ሸሪዓ ግዳፍ አለው ወይ? መሰረት አለው ወይ? ወይንስ የትኛው ነው ትክክለኛው የሚለውን እናያለን። ዛሬ ላይ ኢንሻአላህ አጠር ባለመልኩ ነው እስከዛሬው ማስቀምጥላችሁ። ነገር ግን እስከ ዛሬ ድረስ በቃ ቢድዓ ነው እያልን ነው አይደለም የምንሄደው። ነገር ግን እስኪ ከቁርአን መረጃ አለ ወይ የሚለውን ከሐዲስም ጠቅሰን እንሄዳለን። ሁለቱን በደንብ አድርጎ ለመመልከት ያው ሙሉውን ኢንሻአላህ ተከታተሉት። እንግዲህ በይነል ዑለማ ወይንም በፉቃሃዎች ደረጃ፣ I think በፉቃሃዎች ደረጃ የተለያዩ ቀውሎች አሉ። እንግዲህ አሁን ሙስተሐብ ነው ያሉ መዝሀቦች አሉ። ለምሳሌ ሻፊዕያ እና ሐነፊያ። የሐነፊያ ከፊሎቹ ተለፉዝ ማድረጉ ወይንም አንድ ነገር አሁን ለምሳሌ ውዱእ ልናደርግ ሊሆን ይችላል። በዛን ሰዓት ነወይቱ ረፍዕ አልሀደስ እንላለን። ማለት መጪ